ሳያውቅ ቀድሞህ ያውቃል። አትፍራህ ልጅህ የኔ ነህ ያልክ ውስጥም ልብም የጣልኩበት እግዚአብሔር ነው። ያኔ በችግር ቀን ስትደግፈኝ ሳለቅስ እምባዬ ያበስክልኝ የቀኖች አባት ወዳጄ ነው። ይሆናል ሁሉ ይሆናል፣ አሳቡስ ማን ይከለክላል? ይሆናል ሁሉ ይሆናል፣ አሳቡስ ማን ይቃወማል? ሰው ሳያውቅ ቀድሞ ያውቃል። አትፍራህ ልጄ የኔ ነህ ያልክ ውስጥም ልቤም የጣልኩበት እግዚአብሔር ነው። ያኔ በችግር ቀን ስትደግፈኝ ሳለቅስ እምባዬ ያበስክልኝ የቀኖች አባት ኢየሱስ ነው። አባቴ ነው፣ ወዳጄ ነው፣ አጋዤ ነው፣ ወዳጄ ነው። ይሆናል ከሁሉ ይሆናል፣ አሳብስ ማን ይከለክላል? ሰላም ሰላም ለእናንተ ይሁን ውድ ቤተሰቦችዬ፣ ሰላም ብያችኋለሁ። ሰላማችሁ ይብዛላችሁ። የሰላሙ ባለቤት እግዚአብሔር ክብሩን ጠቅልሎ ይውሰድ። ክብር ለሚገባ ለናዝሬቱ ለኢየሱስ ክርስቶስ ይሁን። ዛሬም በአዲስ ቪዲዮ ብቅ ብያችኋለሁ ቤተሰቦችዬ። እያበራታችሁ ያላችሁትን ከልብ ነው የሚያመሰግናችሁ። Thank you ብያችኋለሁ። God bless you ቤተሰብ ተባረኩ። እንግዲህ ያው እቃውን እያስተካከሉ ሰሞኑን እየለቀቅኩ ያለው ኢትዮጵያ ለመግባት እንግዲህ በዝግጅት ነኝ፣ በዝግጅት ነኝ እላችኋለሁ። ያው ባለፈው በለቀኩት ቪዲዮ ላይ አውርቻችኋለሁ ወይ ነግራችኋለሁ ማለት ነው። ኢትዮጵያ ሲገባ እግዚአብሔር ፍቃድ፣ የእግዚአብሔር በጎ ፍቃድ ይሁን ሁሉንም ነገር እነግራችኋለሁ ማለት ነው። አብራ ማለት ያለ ነገር እነግራችኋለሁ ማለት ነው። ያው በተለይ እኔ ኢትዮጵያን ከሄድኩ እግዚአብሔርን ማገልገል መንፈሳዊ ሕይወት ላይ መኖር ነው የሚፈልገው ማለት ነው። ጌታ ኢየሱስ ይረዳኛል። እናንተም በያለባችሁ ቦታ ጸልዩ፣ ጌታ ይረዳል። በሰላም እግዚአብሔር አምላክ ረድቶ በሰላም የወጠንንበት አገር በሰላም እስከ ስንመለስ ጌታ በያለንንበት ሁሉ ይጠብቀን። ይሄን ማለት እኔ አሁን ዛሬ ለእናንተ እቃው ግዙ፣ ይሄ ያምራል፣ ይሄ አድርጉ አልላችሁ ማለት ነው። በጣም ጭንቀት ነው የእውነት ልብሱን ሲበዛ እቃው ሲበዛ በጣም ጭንቀት ነው የሚሆነው፣ ህመም ነው የሚሆነው ማለት ነው። ቤተሰቦች የእውነት ሁለት ሻንጣ በቂ ነው። ሁለት ሻንጣ እኔ በበኩሌ ለእናንተ የሚለው ማለት እኔ ለእናንተ ይሄ ነው ብዬ ያ ግዙ፣ ይሄንን ይሄ ያምራል፣ ይሄ ለእናንተ ያዋጣል ብዬ በበኩሌ እኔ ምንም አልመክርም ማለት ነው። እኔ ነው የሚያውቀው ይህንን ለማስተካከል ስንት ብር ይወስዳል። እዚጋ ካርጎ፣ እዚጋ ደግሞ ኪሎ አለ፣ እዛ ደግሞ ቀረጣ አለ፣ ብዙ ልፋት አለ ማለት ነው። እኔ ይህንን እያወኩኝ ነው ያ ልብስ ለመጣል እቃን ለመጣል አልፈለኩኝም። ግን አሁን ቢሆን በአሁኑ አስተሳሰብ በአሁኑ time እንዲህ የሚያስብ በዛ በፊት ማለት ነው። ከዚህ በፊት እንዲህ ቢያስበኝ ኖሮ ምንም ነገር አልገዛም ነበረ። ይሄንን በዚህ የገዛሁትን እቃዎች ሳንቲሙን ይዤ ኢትዮጵያ ላይ ሁሉ ነገር ሙሉ ነው ማለት ነው። ብር ነው ዋና የሚያስፈልገው። አሁን እየተወደደው ጣራ ላይ የወጣው ብር ነው ማለት ነው። እቺን ብርን ጥርቅም አድርገን ይዘን ሄደን የፈለገንን መግዛት እንችለዋለን። ይሄ ደግሞ ከዚህ ማለት ነው ብዙ ማለት እኛ ሳናው ገዝተን እኔ አሁን ይሄንን ያህል አለ ብዬም አላሰብኩም። ሲያወጣ አለ በዚህ ሲያወጣ በዚህ ሻንጣ ላይ የከተትኩት ኬስ ውስጥ የከተትኩት ኧረ በስመ አብ ምን ብዬ ላውራችሁ። እና እኔ በበኩሌ እቃን ለመግዛት ቆጡ የእውነቱ የምላችሁ ጭንቀት ነው የሚሆነው ማለት ነው። እኔ አሁን ሁሉ ነገር አስተካክየዋለሁ፣ እግዚአብሔር ይመስገን። ግን ይሄንን ከማስተካከል በፊት ገና አስተካክላለሁ፣ ገና ስንት ኪሎ ይመጣል፣ እንዴት ነው የሚያደርገው እያልኩኝ በስመ አብ እና እግዚአብሔር አምላክ ጊዜን ለእኔ ሰጥቶኝ ነው እንጂ አሁን አንዳንድ ስራ የበዛ ቤት ካላችሁቶች እኔ እንጃ በጣም ከባድ ነው ማለት ነው። እኔ ግን ለእኔ ግን እግዚአብሔር አምላክ ጊዜውን ሰዓቱን ሰጥቶልኝ ሁሉንም ነገር እንዳሰብኩኝ አስተካከልኩኝ፣ አስተካክየዋለሁ ማለት ነው። ጨርሼዋለሁ። ቤተሰቦችዬና ምን ሊላችሁ ነው? አሁን ይሄ የሽንኩርት መፈጫ ነው ማለት ነው። ኢትዮጵያ ላይም አለ 500፣ እኔ አይቼዋለሁ። 500፣ sorry፣ 5500 አልኩ፣ 5000 አለ። እና ምን ሊላችሁ ነው? እኔ በበኩሌ ለእናንተ የሚመክረው እቃውን ለመግዛት ባትቸኩሉ። እኔ አሁን ጊዜ አሁን አስተሳሰብ ቢሆን አሁን ጊዜ ማለት ነው፣ አሁን ቢሆን አንድ ነገር አልገዛም። ከምሬ ነው የምላችሁ። ከገዛው ስልኩን እንዲህ ስልኩን ምናምን እንዲህ አይነት ቀለል ያለች ኢትዮጵያ ቢሸጡ ራሱ ዋጋውን ማለት አሁን ምሳሌ አምስት ስልክ ስድስት ስልክ ይዛችሁ ብትሄዱ የሆነ በተጨነቃችሁ የሆነ አሁን ገንዘብ ባጣችሁ ሰዓት ያንን አስቀምጣችሁ ያንን ቢሸጡ ትርፋማ ነው የምትሆኑ ማለት ነው። እንጂ ይሄን ልብስ ተሸክመን ከዛም ኪሎ ከዚህን ኪሎ እዛን ቀረጣ ይሄ ደግሞ እዛ ቤት እስከ ስንወስድ ስንት ዋጋ አለ፣ ስንት ዋጋ እንከፍለዋለን። እኔ አሁን ዋጋ አሁን ነው የገባኝ ዋጋ እንደሚከፍሉ ማለት ነው። ግን አልጥልም፣ ዋጋውን ከፍዬ ለመውሰድ ወስኜዋለሁ ማለት ነው። እና ቆንጆ ቆንጆ ነው ልብሱ ማለት ነው። ለኢትዮጵያ የሚያዋጣው ማለት ነው። የሆነ አለደል ሲስ ነገር የሆነ እንትና አይደለም፣ ድርብ ይሆናል ወፍራም ወፍራም ልብሶች ነው ማለት ነው። ልብሶች፣ ጃኬቶች በጣም አሪፍ ነው። እንግዲህ ይሄ ይመስላል ቤተሰቦቼ። ያው እቃውን እያስተካከልኩኝ ስለሆነ ነው ማለት ነው። እቃውን እያስተካከልኩኝ ነው። ቆንጆ ቆንጆ ልብስ ነው በነገራችን ላይ ልብስ ማለት ነው። ምንም የሚጣል ነገር የለም። ኮቶታ ኮቶታ አይደለም ማለት ነው። እና እቃው ይሄ ደግሞ ያው ይሄ የልብስ አይደለም፣ sorry ልብስ አልኩኝ። ይሄ የምንድን ነው? Okay፣ የኬክ መፍጫ ነው ማለት ነው እሱ። እና ብዙ እቃ ነው ያለ። አያችሁ፣ ይሄ የኬክ መፍጫ ማለት አሁን ይሄ ኢትዮጵያም አለ። ለምን የሚሸከማ ምን አሸከመኝ እኔ? የሚገርም ነው። ሳላውቅ እኮ ነው ወገኖች፣ አውቄ መስሏችሁ ነው። እና ይሄ ብረት ድስቱ ማለት ነው 5 በ1 ነው። አሁን አይደለም የገዛው ቆይቷል። ይሄ እንደውም ቪዲዮ ላይ ተለቋል ማለት ነው። ይሄ የገዛው ጊዜ ማለት ነው። ይሄኔ 2 አመት ይሆን፣ 2 አመት አይሞላም፣ አንድ አመት ይሆናል ማለት ነው። አንድ አመት ይሆናል ግን አላስታውስኩም ቀኑን ማለት ነው። እና ይሄንን ለማስተካከል እንዴ ስንት ቀን እንደሆነ እየፈጀ ነው የሚያውቀው። እንደውም እሱን ለማስተካከል በሀሳብ እንዴት ላድርግ ምን እያልኩኝ በሀሳቤ የት እንደሆነ እየወጥኩኝ እኔ ነው የሚያውቀው ማለት ነው። እና ምን ልላችሁ ነው፣ ባትገዙ ጭንቀትስ ለምን አስፈለገ? ብሩስ ለምን እንባላለን? እዛ ጋር ሄደን አይተን የፈለገን ራሱ መግዛት እንችለዋለን ማለት ነው። በበኩል ግን ብረት ድስቱ ምንም እኔ ብረት ድስት ስለገዛው ለምን ገዛው አልልም ማለት ነው። ለምን በጣም አሪፍ ነው። የዚህ አገር ብረት ድስት እኔ በጣም ነው የሚወደው። የዱባይ ብረት ድስቶች እዛ ማለት አለ፣ ግን ቢሆንም እኔ በጣም ነው እዚህ ሀገር ብረት ድስቶች ደስ የሚለው ማለት ነው። በተረፈ በእኔ በኩል ያለው እንግዲህ ይሄ ነው ማለት ነው። የዛሬ ቪዲዮ ለእናንተ ምን ይጠቅማል አይጠቅምም አላውቅም፣ ብቻ እናንተ ነው የምታውቀው። ግን የእናንተ የሚያስተምረው ነገር እኔ አሁን ዛሬ ያስተምራል ለእናንተ ይጠቅማል የሚለው ማለት ነው። እኔም በበኩሌ እህቶቼ እንደሚሉ ብዙ እህቶች እቃውን አትያዙ፣ እቃ አትሰበስቡ፣ የሚሆን የማይሆንን አትሰበስቡ፣ እዚህ መታችሁ ትገዛላችሁ፣ ብራችሁን አስቀምጡ ብሎ ብዙ እህቶች ይመክራል በየቦታ social media። እግዚአብሔር ይመስገን ለመልካምም ለክፉም የሚጠቀሙ አለ፣ ለመልካም የሚጠቀሙ ብዙ አለ ማለት ነው። እንዲሁም ስለዚህ ያው ምክሩን ሰምተን እኛም ደግሞ በተግባር ብናደርግ ይሻላል። እኔ ባላደርግም እናንተ አድርጉ እላችኋለሁ ውድ ቤተሰቦችዬ። እና ይሄ ደግሞ ስንት ብር ማለት ስንት ባለሜል እንደሆነ ስንት ኪሎ እንደሆነ እዛ ኢትዮጵያ ሲገባ ለእናንተ ደግሞ አስታውቀዋለሁ ማለት ነው። አያችሁ ይሄ ኮቶ አሁን ራሱ አላለቀም ማለት ነው። ያው ቤት ላይም አይታችኋል እዛ። ይሄ ደግሞ ከክፍሌ ሌላ ቦታ ያለውን ማለት ነው። እና ግቢው ይመስላል። ግን በሌላ ቪዲዮ እስከ ስንገናኝ bye bye።